በጉባ ሰንሰለታማ ተራሮች ላይ ከ10 ዓመት በፊት ልጓሙ የተሳበበት አባይ ዛሬ ላይ እሳት ሆኖ ብርሃን መስጠት ከጀመረ ዋል አደር ብሏል። የመጀመሪያውን ተርባይን ዘውሮ ኃይል ያመነጨው አባይ ሁለተኛውን ተርባይን ኃይል ማመንጨት ጀምሯል። በታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ማብሰሪያ ስነ ስርዓት ላይ ንግግር ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስፈጻሚ ኢንጂነር ክፍሌ ሆሮ በ2014 ዓ.ም የተለያዩ ተግባራት ሲከናወኑ መቆየታቸውን ጠቁመው ከተያዙ እቅዶች በሁለት ተርባይኖች ኃይል ለማመንጨት የተያዘው እቅድ መሳካቱንም ገልጸዋል።
ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው ዓመት በ2014 ማለት ለማከናወን ከተያዙት አብይ እቅዶች መካከል በሁለት unit ማለትም በሁለት ተርባይንና ጀነሬተሮች ኃይል ማመንጨት አንዱ ሲሆን ይህ እቅድ ተሳክቶ በሁለቱም ዩኒቶች ኃይል ማመንጨት ተችሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል።
በተለያዩ ሀገራዊና ውጫዊ ጫናዎች ሳንበገር ባለፉት 2 ዓመታት ፈተናዎችን በሙሉ በማለፍ የግድቡ ግንባታ ሳይስተጓጎል ሲካሄድ መቆየቱንም ኢንጂነር ክፍሌ ተናግረዋል።
ባለፉት 2 ዓመታት ከምን ጊዜም በላይ ሀገራችን ከውስጥም ከውጭም የተፈተነችበት ጊዜ ቢሆንም፣ ፕሮጀክቱን ለማሰናከል ከፍተኛ ርብርብ የተደረገበት ወቅት ቢሆንም፣ በመንግስት ሙሉ ድጋፍና ክትትል ፈተናዎችን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ ለእኛም ሳይሆን በአንዳንድ ሚዲያዎች እንደምትሰሙት ከጠላቶቻችንም እንኳን ከፍተኛ አድናቆትን የተቸረ ሆኖ አሁን ያለበት ደረጃ ላይ ደርሷል።
የግድቡ አፈጻጸም ከ83% በላይ ደርሷል ያሉት ዋና ስራ አስፈጻሚው በቀጣይ 2 ዓመታት ተኩል ግድቡን ሙሉ ለሙሉ ለማጠናቀቅ ታቅዶ እየተሰራ እንደሚገኝም ገልጸዋል።
ከምንም ደረጃ ተነስቶ ሁለት ተርባይኖች እና ጀነሬተሮች በመትከል ኃይል ማመንጨት ተችሏል። የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል። በቀጣይ 2 እና 2.5 ዓመታት ውስጥ ግድቡም ሙሉ በሙሉ በማጠናቀቅ ቀሪ ዩኒቶችን በመትከል ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።